ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ እንደምከረማችሁ ኢንተርኔት በመጥፋቱ ብዙ ጊዜ እየጠፋን ነው ማለት ነው። ዛሬ ያው እንግዲህ ከአቦካኩ አይጠፋችሁም ብዙዎቹ ሙጌራ እየደፋን ነው ማለት ነው። በኢትዮጵያ ምድር በሀገራችን እትብታችን በተቀበረችበት ማለት ነው። እና ያው እንግዲህ ዛሬ አንድ በጣም የምወዳት የማከብራት እህቴ፣ ማለትም እንግዲህ ያጎት ልጅም ያው ያክስት ልጅም እህት ነው የሚባለውና ያጎቴ ልጅ ወልዳ እሷን ለማየት ማለት ነው ሙጌራ እየደፋሁኝ ነው። ያው እንግዲህ ከታች እንደምታዩት አጥፍቻለሁ እሳቴን። መጀመሪያ ከታች አስምቼ ከዛ ሊጡን ካሰፋሁበት በኋላ በኮባው ጠቅልልና ከላይ እሳቴን አድርጌ እንደዚህ ዙሪያዋን ቅንብር እንድትልልኝ አነዳለሁ ማለት ነው ከላይ። እና ያው እንግዲህ ሀገራችሁ ስትመጡ የሀገራችሁ ርዚቅ የሀገራችሁ ስራ ሁሉ ነገር ደስ ይላል ማለት ነው። እና እናንተም እንግዲህ ወልዳችሁ ከብዳችሁ ሀገራችሁ መታችሁ እናንተንም ለማየት ያብቃኝ ማለት ነው። ውድ ጓደኞቼ ሁላችሁም ውለዱ ክበዱ፣ ብድር ይግባችሁ፣ እንደኛ ብድር ተመላለሱ። እና በጣም ደስ ይላል። በነገራችን ለሀገር ገብታችሁ እንደዚህ እናንተም ስትወልዱ ዘመድና ጥላታችሁን ታውቁታላችሁ በዛ ሰዓት ማለት ነው። እንደገና ደግሞ በታመማችሁ ሰዓት፣ በወለዳችሁ ሰዓት፣ በሞተባችሁ ሰዓት የሚመጣላችሁን ዘመድ ራሱ ማየቱ በጣም እኔ እንጃ ዘመድ ይሄ ለካ ካንጀቴ ነው ዝምድናው ካንጀቱ ነው ለካ ከሌ ታንገቱ ነው ብላችሁ ጓደኛም ሆነ ቤተሰብ ዘመድም ሆነ በዚህ ትለዩታላችሁ ማለት ነው። እና እኔ አልሐምዱሊላህ ከዛ ከአረብ ሀገር ያን ያክል አመት ለፍቼ ደክሜ ስንት ሁኜ በሰው ቤት ተንገላትቼ ስመጣ ያው አባቴ ሞቶብኝ ብደርስም ብዙ ዘመዶቼ መተው ተጎኔ አይተውኝ አይዞሽ ብለውኝ አበሽረውኝ፣ ስወልድም ደግሞ እንደዚሁ ከጀምሮ እስከሚጨረስ ማለትም ከአራስ ቤቴ እስከምወጣ ድረስ አርሰውኝ አይተውኝ በጣም ደስ የሚል አቀባበል ነውና ደግሞ እነዛን ያስደሰቱኝ እነሱም ሲወልዱ ሲታመሙ እንዲሁም ደግሞ ያው ሞት አይቀርምና ሲሞትባቸው ሄደት ብሎ ራሱ ማውራቱ ሀዘናቸውን መካፈሉ አንድ ነገር ነው እንደ ባህላችን ማለት ነው። እና በነገራችን ላይ በጣም ተናፍቃችኋል። በጣም ነው ንፍቅ ያላችሁኝ ማለት ነው። ኢንሻአላህ እስኪ አንድ ሁለት ቪዲዮዎች ሰራ አድርጌ እንደማንም ብዬ ኢንተርኔት ባለበት አካባቢ ሄጄ ለመፖሰት ሞክራለሁ ኢንሻአላህ። እስኪ subscribe፣ like፣ share እያደረጋችሁ እንጫወታለን ማለት ነው ውድ ጓደኞቼ። Comment ላይ ደግሞ ታወሩን የምትፈልጉት ነገር ካለ አስቀምጡ። እኛም ደግሞ ኢንተርኔት ባለበት አካባቢ እስኪ እየዘዋዟርን እናንተን ያው የምትፈልጉት ነገር ለማድረግ እንሞክራለን ከአላህ ጋር ማለት ነው። እና ይሄው እንግዲህ ሀገራችን ውበታችን ሀገራችን ብዙዎቻችሁ ግን እኔ እንጃ ሀገር ለመግባት ያው ብዙም አላማ አይኖራችሁም፣ ግን አላማችሁን ወደ ሀገራችሁ ብትቀይሱ ጥሩ ነው። ማለትም ምንም ቢሆን ሺህ ዓመት ብንኖር ያው የሰው ሀገር የሰው ነውና ይኸው የሀገራችን ወግ ማዕረግ የሀገራችን ባህል ደስ ይለናል ማለት ነው። እንደዚህ አድርገን ራሱ ቤተሰብ ጋር እንደዚህ ሲወልዱ ሲሞትም ሲታመሙ መተያየቱ በጣም ነው ደስ የሚለው። ያንን አረብ ሀገር የነበረን ህይወት ብዙ ነገር ውጣ ውረድ ያሳለፍንበትን እዛ ሀገራችን ላይ መተን ከጓደኞቻችን ጋር ከዘመዶቻችን ጋር እንደዚህ አይነት ባህል ስናሳልፍ በጣም ነው ደስ የሚለው። በጣም ማለት ነው። ያንን ያለፍንበትን እንረሳዋለን፣ የሚያስረሳ ጊዜ ነው ማለት ነው። እና እኔ ራሱ በሰው ሀገር ላይ ብዙ ነገር አሳልፌያለሁ። በሰው ቤት ተሰቃይቼ በሰው ቤት መቼም ሁላችሁም ያው የኔው ነው የሚያጋጥማችሁ። ከስንት አንድ ነው እንግዲህ ጥሩ ቤት ብንገባም እንጂ ብዙ አብዛኞቻቸው በጣም ያው የተመረዙ ናቸው እንደምናውቃቸውና ብዙ ነገሮች አሳልፌያለሁ እኔ ብዙ ማለት ነው። በዛ ላይ ኮንትራት ቤት የ4 ወር ደሞዝ፣ ከዛ ወጥቼ የ3 ወር ደሞዝ፣ እንግዲህ አስባችሁታል የ7 ወር ደሞዝ ያው ለእነሱ ገቢ አድርጌያለሁ ማለት ነው። እና የ7 ወር ደሞዝ ማለት እንግዲህ በአሁኑ ሰዓት ቢሆን የትና የት ነው ሰቡት።
ብቻ አልሐምዱሊላህ ረብል ዓለሚን ሽኩር ለሱ ይገባው። ብዙዎቻቸው አብዛኛውም ሴቶች ያው ሴቶች ስንባል እንደ ጡታችን ልባችን የተንጠለጠለ ነውና ብዙዎቻችን ለወንድም የተበላን አለን። እዛ ሆነን ለወንዶች እየላክን የከዱንም አለን። እንደገና ደግሞ እዛውም ሆነው እንላክላችሁ እያሉ እየወደዱ እየመሰሉ እነሱም ደግሞ የሚበሉባችሁም አላችሁና ያንንም ስናስብ ደግሞ ያው ወደ ኋላ መቅረት የለብንም፣ ወደፊት ነው መጓዝ ያለብን። ብቻ አልሐምዱሊላህ ብለን እነሱም የበሉት ላይ ይጠቀማቸው አይጥቀማቸው፣ መቼም ቢሆን የሰው ሀቅ አይጠቅማቸውም። እኔ ራሱ ሀገር ገብቼ አረቡን አናግረዋለሁ የሚል አላማ ነበረኝ። ያው እንግዳ ከ8 ዓመት በላይ ተለያይተን ቆይተናል፣ ከኮንትራት ከወጣው ማለት ነው። ግን ያው ምን ላገኝ እዛ ሁኜ ያልሰጡኝን እዚህ መጥቼ ምን ሊሰጡኝ የሚል በውስጤም ስላለ ያው እስካሁን ድረስ ምንም ያናገርኳቸው ነገር የለም። እኔ እንግዳ ኮንትራቴን ጨርሼ ነው በ2 ዓመቴ ነው የጠፋሁት። ግን ቢሆንም ብቻ አልሐምዱሊላህ አልተጎዳሁም ማለት ነው ውድ ጓደኞቼ። እና ያው እንግዲህ ይኸው እንደምታዩት ኩችኔ ገና ነኝ፣ kitchen አላስተካከልኩም። ኢንሻአላህ ቤቴንም ያው ውጭ ላይ እንግዲህ ግርፋት ይለኛል፣ አላስገረፍኩም። ያው እንደምታዩት በስተጀርባ በኩል ነው ያለሁት። እና ኢንሻአላህ እስኪ ቀልቤ ላረጋጋ ብዬ ነው። እስኪ ማሜም የሆነ ነገር አስቧልና ያልም ነገር እስካለ ሀሳብ ካለ ዱአ አድርጉለት። ለማንኛውም ሰፊ ቪዲዮ ሰርቼ እናንተንም እስኪ አማክራችኋለሁ ማለት ነው። ጥሩ ነው ወይስ አይደለም የሚለውን ሀሳብ እናንተም ታካፍሉኛላችሁ ማለት ነው ውድ ጓደኞቼ። እና እንግዲህ ያው ማዙ ዛሬ ባቢን ይዛ ቁጭ ብላለች ማለት ነው። እኔ kitchen ነኝ። ኢንሻአላህ ደግሞ ያለውን ነገር ከማሚም ጋር እናወራለን። የምትፈልጉትም ነገር ካለ እናወራለን። አብሽሩ። ብዙዎቻችሁ ደግሞ ተስፋ ትቁረጡ። ኧረ ሀገር መተን ኖሮ እንደዚህ ሆኖ ነው ወይ የምንኖረው፣ እንደዚህ ሆኖ ነው ወይ ምናምን ነገር አትጨናነቁ። ወላሂ አላህ ያመጣዋል፣ አላህ ይወስደዋል። እና ማን እንደ ሀገር ማለት ነው። እንግዲህ በተደጋጋሚ ብዙ ጊዜ ቪዲዮ እሰራላችኋለሁ። ብዙዎቻችሁ ግን ተስፋ አትቁረጡ። የቆረጣችሁም ስላላችሁ comment ኣችሁ ላይ ስለማየው ማለት ነው። እንዲሁ ሀገር መተን እንዴት ነው የምንኖረው፣ እንዴት ነው ምናምን ነገር ስለምትሉ እንደ ማንኛውም ሰው ትኖራላችሁ። አብሽሩ። እኔም ይሄ እንግዲህ ልጅ ወልጄ እያሳደግኩ ኢትዮጵያ ላይ ምንድነው የሚቸግረው ብትሉ ከዛ ስትመጡ ዳይፐር በጣም በጣም ከባድ ነው ማለት ነው። የህፃኖች ዳይፐር በጣም በጣም ከባድ ነው። 32ቷ ፍሬ 420 ብር ነው የምትገዛው። ያቺ እንግዲህ አንድ ወር ማን 15 ቀን አታስጠቅምም። እንደው ቢያንስ እንኳን በቀን ሁለት ብንጠቀም ማለት ነው። እና ያው እንግዲህ ብቻ አልሐምዱሊላህ ወደ 7 ወር ጨርሶ ወደ ስምንተኛ ገብቷል ልጄም አልሐምዱሊላህ እስካሁን ድረስ ግን ያው እየተጠቀምኩ ነው። ምንም የተቸገርኩበት ነገር የለኝም። ከአሁን በኋላም እንግዲህ ተወከል አላህ፣ ያው አላህ አለው ማለት ነው። እና ሀገራችሁ ላይ መጣችሁ ለመውለድ ያብቃችሁ እናንተም ማለት ነው። ወልዳችሁ ለመሳም ያብቃችሁ። ትዳር ይዛችሁ ጎጆም ለመምራት ያብቃችሁ። ወላሂ እኔ በተለይ ለአቅመ አዳም ማለትም ከእድሜያችሁ ከ30 ዓመት በላይ የሆነ ነው በአብዛኛው ማለት ነው። እኔ እና እዛ ሆናችሁ ስታስቡት መውለድ ያምራል፣ ትዳር መያዝ ያምራል፣ ጎጆ ያምራል፣ ሁሉ ነገር ያምራል። እና አላህ እናንተንም በሀገራችሁ ላይ መታችሁ ለጥሩ ነገር ያብቃችሁ። ውለዱ፣ ትዳራችሁንም ያዙ። እኔ ማለት ነው ወላሂ እዛ ሁኜ ሳስበው በቃ እንደው ሀገሬ ላይ ገብቼ ልጅ ወልጄ ትዳር ይዤ በቃ በራሴ ቤት ስፈልግ በልቼ ስፈልግ ተኝቼ አርፌ መቼ ነው በቃ የሚል በውስጤ ነበርና አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ተዓላ እሱ ማለት ነው ረብል ዓለሚን ያልሽውን ሀገርሽ ላይ ላድርግልሽ ብሎ ይኸው ሀገሬ ላይ ወልጄም ትዳርም ይዤ ይኸው እያለሁ ነው ማለት ነው። አልሐምዱሊላህ። እና ውድ ጓደኞቼ እናንተም በሀገራችሁ ገብታችሁ የምትወልዱ፣ የምትከብዱ፣ የምትጫወቱ፣ ትዳርም የሞቀ ትዳር እንደ ወረታዊ ትዳር ሳይሆን በፍቅር የምትኖረውን ትዳር አላህ ይስጣችሁ። ወላሂ እኔ ብዙዎቻችሁ አሁን ብዙ ጊዜ እዛ ሀገር ሆናችሁ እየሰራችሁ እያለ እዛ ሀገር ላይ ወንዶቹ ማለት ነው ቤት ሰርተውም ራሱ እያለ ወይ የፊት ሚስታቸውን ይመልሳሉ፣ ወይንም ደግሞ አዲስ ሚስት ያገባሉ። እናንተን እዛ እየሰራችሁ ማለት ነው። ምናልባት እናንተ በማታውቁት መንገድ ነውና እንደው አላህ ሱብሃነሁ ወተዓላ እንደው ልቦና ይስጣችሁ ነው የምለው። እናንተንም አላህ ያጽናችሁ፣ አላህ ያበርታችሁ፣ እንደው ሀገራችሁም ለመግባት ያብቃችሁ። እና ያው እንግዲህ ይሄ እንግዳ ቤት የሚሄደው ነው። ይሄ ደግሞ ከማዘር ጋር የምንቀምሰው ማለት ነው። ለብቻ ሰርቼ ነው። እና ይሄ ሁላችሁ እንግዲህ ደግሞ ሲያልቅ ማለት ነው አሳያችኋለሁ።